ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። በዛሬው ቪዲዮ ለመሆኑ ግልጽ አቅጣጫ ጠቋሚና የተሟላ የህይወት ማንዋል አሎት? ስለ ብዙ ሩቅ ጉዳዮች ሲተነትኑ በቅርቦ ስላለው የአእምሮ አሰራር ያውቃሉ ለሚሉ ጥያቄዎች መልስ የሚያገኙበት አስደሳች ቪዲዮ ስለሆነ እስከ መጨረሻው እንድትከታተሉ ጋብዛለሁ። መልካም ቆይታ። ውድ ቤተሰቦች፣ አስተሳሰባችን በጤናችን ላይ እና በአካላችን ላይ ስላለው ተጽዕኖ ለዛሬው ቪዲዮ መንደርደሪያ እናደርግ። ሰውነታችን የአእምሯችን ባሪያ ነው። የምናስበውን አስፈጻሚ ክፍል ማለት ይቻላል። በብልህነት የመረጥናቸውም ቢሆነ በደመነፍስ የምናስባቸውን ነገሮች ሰውነታችን ወደ እውነት ይቀይራቸዋል። ሰውነታችን ለበሽታ ሲጋለጥና ሲጠወልግ ለጠወለገ አስተሳሰባችን ዋጋ እየከፈለ ነው ማለት ነው። አእምሯችን መልካምና ብሩህ ሀሳቦችን ሲያስብ ደግሞ ሰውነታችን ይፈካል። ከእድሜ ጋር እየተፎካከረ ልጅነትን ያላብሰናል። በሽታና ጤና ልክ እንደ ሌሎች ሁኔታዎች ሁሉ ከአስተሳሰብ ጋር ጥብቅ ቁርኝነት አላቸው። ጤነኛ ያልሆኑ አስተሳሰቦች ራሳቸውን በበሽታ ይገልጻሉ። ፍርሃት ሰዎችን የጥይት ያህል ፈጥኖ ይገድላል። በሺህ የሚቆጠሩ ሰዎችም በፍርሃት ምክንያት እየሞቱ ነው። ለበሽታ የሚጋለጡ ሰዎችም አብዛኛዎቹ በሽታን የሚፈሩት ናቸው። ጭንቀት መላ ሰውነትን የማሟሸሽ አቅም አለው። ሰውነትንም ለበሽታ የተጋለጠ ደካማ እንዲሆን ያደርገዋል። ሰዎች ደስ የሚሉ ሀሳቦችን ሲያስቡ ሰውነታቸው በመልካም ሁኔታ ላይ እንዳለ ይናገራል። የውስጥ ደስታቸው ደስ የሚል ግርማን ያላብሳቸዋል። ሰውነታችን በቀላሉ እንደ አስተሳሰባችን ይለወጣል። መልካምና ክፉ አስተሳሰቦች የየራሳቸውን ተጽዕኖ ያሳድሩበታል። ከንጹህ ልብ ከንጹህ ሰውነት ይገኛል። ከጤነኛ አስተሳሰብ ጤነኛ ሰውነት ይወለዳል። አንድ ሰው መጥፎ አስተሳሰብን በአእምሮ እስከያዘ ድረስ ውስጡን እየመረዘ ይኖራል። የተበላሸ ህይወት ከተበላሸ አስተሳሰብ የመጣ ነው። የሰው ልጅ አስተሳሰብ ህይወት፣ ተግባርና እውነታ የሚፈልቅበት ምንጭ ነው። ይህ ምንጭ ንጹህ ካልሆነ ከስሩ የሚቀዱት ነገሮች ሁሉ ንጹህ አይሆኑም። አስተሳሰብ እስካልተለወጠ ሰው አመጋገቡን ቢለውጥ በሰውነቱ ላይ ለውጥ ለማምጣት ይከብደዋል። ለራሱ የሚጠቅመውን አስተሳሰብ ሲይዝ ለሰውነቱ የማይጠቅሙትን ምግቦች መመኘቱን ይተዋል። ምክንያቱም የጸዳ አስተሳሰብ የጸዳ ባህሪን ያጎናጽፋልና። ሰውነትን መንከባከብ የሚፈልግ ሰው መጀመሪያ አእምሮን መፈተሽና መጋረድ ይጠበቅበታል። ውጭው ከማማሩ በፊት ውስጡ ማማር ስላለበት። አዎ ወዳጄ፣ ቅናት፣ ተንኮል፣ ጥላቻና ቂም የሰውነትን ውበትና ግርማ ሞገስ የሚሰርቁ ቀማኞች ናቸው። ፈገግታ የራቀው ኮስማና ፊት እንደው ዝም ብሎ የሚመጣ ነገር አይደለም። ኮስማና ሀሳቦችን ከማሰብ የሚመጣ እንጂ። አንድ ክፍል የፀሐይ ብርሃንና ንጹህ አየር ካልገባበት እንደሚጨልምና እንደሚጨንቅ ሁሉ ሰውነታችን የደስታ ብርሃንና የነፃነት አየር ካልገባበት አይደምቅም። ሕይወቱን በስነ ስርዓትና በትክክለኛ መንገድ ለኖረ ሰው እርጅና ረጋ ያለ ሰላማዊ ሽግግር ነው። ልክ ፀሐይ ስትጠልቅ እንደሚታየው ድንቅ ትዕይንት። ስለዚህ የታመመ ሰውነትን የሚፈውስ ድንቅ ሐኪም ቢኖር ደስ የሚያሰኙ ሀሳቦችን የሚያስብ አእምሮ ነው። የሐዘንን ጥላ መልካም ሀሳብና ድርጊት ያርቀዋል። ቀና ያልሆኑ ሀሳቦችን ማሰብ ልምድ የሆነበት ሰው ራሱን በገዛ እስር ቤት ውስጥ ይቆልፈዋል። በተቃራኒው ደስ የሚያሰኙ ሀሳቦችን አዘውትሮ የሚያስብ፣ ከሁሉም ነገር ውስጥ መልካሙን ለመመልከት የሚጥር ሰው ራሱን ከገነት ደጃፍ ያደርሳል። በቀን በቀን በሰላም ውስጥ የሚመላለስ ሰው ለሌላም ሰላምን የሚሰጥ የሰላም መልእክተኛ ነው። ስለዚህ ወዳጄ፣ በሕይወትህ ውስጥ የያዝካቸውን አላስፈላጊ ነገሮችን ልቀቅ። አንዳንድ ነገሮች በሕይወታችን ውስጥ አስፈላጊውን ዋጋ ከፍሎ አጥብቆ መያዝ ተገቢ ሲሆን፣ አንዳንድ ነገሮች ደግሞ ጨክኖ መልቀቅን ያስፈልጋል። የሚያስፈልግና የሚጠቅመንን በመግፋት፣ የሚያስፈልጋና የሚጠቅመንን ነገር በመግፋት የማይረባን ወይም ሲጎትተን የሚኖሩ ነገሮችን ወደ ራሳችን መሳብ ትልቅ ኪሳራ ነው። ስለዚህ ቤተሰቦች፣ የሚከተሉትን ጉዳዮች በህይወታችን መልቀቅ ወይም መተው አለብን። አንደኛ፣ ማማረር፣ ስግብግብነት፣ ቁጣ፣ ቂም፣ ጥላቻ፣ ንቀት፣ ጉራ፣ ከኔ ወዲያ ላሳር፣ ስርቆት፣ ዝሙት፣ ሐሜት፣ መፍረድ፣ የውሸት ፍርድ፣ ስንፍና፣ ለሰዎች መልካም አለማሰብ፣ እነዚህን ከህይወታችን ልናርቃቸው ይገባል። እውነተኛ ሰላምና ደስታ በህይወታችን ለማግኘት የምንፈልግ ከሆነ ማለት ነው። ሌላው በህይወታችን መያዝ ወይም ማጥበቅ የሚገባን አንደኛ ምስጋና፣ ሁሌም ስለተሰጠን ነገር ማመስገን፣ ደግነት፣ ሰላም፣ ይቅርታ፣ ፍቅር፣ ማክበር፣ ሐቀኝነት፣ ታማኝነት፣ ለሰዎች መልካም ማሰብ፣ ቅን መሆን፣ ለሰዎች ለውጥ መልካም መሆን፣ በግልጽ መናገር፣ ሰዎችን ማገዝ ወይም መርዳት፣ እርጋታ፣ ትጋት፣ እነዚህን በህይወታችን ውስጥ በደንብ ልናጠብቃቸው የሚገባና የህይወታችን አንዱ አካል ልናረጋቸው ይገባል። ስለዚህ እነዚህን በመያዝ እስኪ ዛሬ memory ሞልተው የሚያጨናንቁንን ሰብስበን ያስቀመጥናቸውን ውስጣዊ system ኣችንን ያጨናነቁ ፋይሎችን delete እናድርግ። ይህ ደግሞ ከልማዳችን ጋር ይገናኛል። ምክንያቱም አንተ የምትሆነው ልማዶችህን ነውና ማንነትህ የሚያድገው ከልማዶችህ ነው። የተወለድከው ዛሬ ላይ ካሉ ልማዶችና እምነቶች ጋር አይደለም። ልማዶችህ ማንነትን የምትገዛባቸው መንገዶች የሚፈጥሯቸው ውጤቶች ናቸው። በየቀኑ የምትጽፍ ከሆነ የጻፊነት ማንነት ይኖራል። በየቀኑ ስፖርት ስትሰራ የስፖርተኛ ማንነት እየተላበስክ ነው። በየቀኑ የምትሮጥ ከሆነ የሯጭ ማንነት እየተላበስክ ነው። በየቀኑ ስታጠና የጎበዝ ተማሪ ማንነት እየፈጠርክ ነው። ልብ ብለህ ካየኸው ማንነትህ እየተገነባው በድግግሞሽና በሂደት ነው። በእርግጥ ልማዶች በማንነትህ ላይ ተጽዕኖ የሚያሳድሩ ብቸኞቹ ነገሮች አይደሉም። ይሁን እንጂ በድግግሞሻቸው የተነሳ ማንነትህን ለመፍጠር የበለጠ ተጽዕኖ ፈጣሪዎች ልማዶች ናቸው። አንድ ጊዜ ኳስ ስለለጋህ ራስን እንደ ኳስ ተጫዋች ልታይ አትችልም። አንዲት ስዕል ስለሞነጫጨርክ ሰዓሊ ነኝ ልትል አትችልም። እነዚህ ተግባራት እየደጋገምካቸው ከሄድክ ግን ማስረጃዎችህ ይጠራቀሙና ለራስህ ያለ ምስል መቀየር ይጀምራል። የአንድ ጊዜ ተሞክሮ ውጤት የሚጠፋው ወዲያውኑ ነው። በጊዜ ሂደት የሚደጋገም ተግባር ግን ማንነት ላይ የሚታተም ነው። ልማዶች ማንነትን የመቀየሪያ መንገዶች ናቸው። ማንነትን የመቀየሪያ የተሻለው መንገድ የምትሰራቸውን ነገሮች መቀየር ነው። ከዚህ በፊት የለመድከውን እያደረግክ ከቀጠልክ በህይወት የምታገኘው ውጤት ያው አስቀድሞ ታገኝ የነበረውን ውጤት ያህል ነው። ምንም ነገር ካልተለወጠ ምንም ነገር የሚቀየር ነገር የለም። በአጠቃላይ የምትፈልገውን ሰው እንድትሆን መፈተሽ ያለብህም ሆነ መገንባት ያለብህ ልማዶችህን ነው። ልማዶችህ መሆን የምትፈልገውን ሰው ለመሆን የምታልፍባቸው መንገዶች ናቸው። ገንዘብ መስራት ሳትለማመድ ስለተመኘ ብቻ ሀብታም አትሆንም። ስፖርት የመስራት ልምድ ሳይኖርህ ከስፖርት የሚገኘውን ጥቅም አታገኝም። ቤተ እምነት የመሄድ ወይም የመጸለይ ልምድ ሳይኖርህ ጠንካራ አማኝ ልትሆን አትችልም። የማንበብ ልምድ ሳትገነባ አንባቢ ልትሆን አትችልም። የመግባባት ልምድ ሳይኖርህ ተግባቢ ልትሆን አትችልም። ባጭሩ አንተ የምትሆነው ልማዶችህን ነው። እናም ወዳጄ፣ ለእነዚህ ቁልፍ ጥያቄዎች መልስ አዘጋጅ። ብዙ ዕቃዎችን ስንገዛ አብሮ የሚሰጠን የመመሪያ ደብተር ወይም manual አለ። ይህ manual የገዛነው ዕቃ እንዴት እንደሚሰራ፣ እንዴት እንደሚገጣጠም፣ እንዴት እንደሚለወጥ፣ ችግር ካለ ማንን እንደምናማክር፣ ሌሎች ብዙ ስለ ዕቃዎች ጠቃሚ እውነታዎችን የሚይዝ ደብተር ነው። የሰው ልጅ ሲወለድ አብሮ የመጣ manual የለም።
አእምሯችን፣ አካላችን፣ መንፈሳችን፣ ስሜታችን እንዴት እንደሚሰራና እንዴት ልንጠቀምበት እንደሚገባ የሚገልጽ ማንዋል ባለመኖሩ እኛም ጊዜ ወስደን ለማወቅ፣ ለመማርና ለመሰልጠን ባለመቻላችን ወይም ባለመፈለጋችን ምክንያት በግምት ወይም ባቦሰጥ እንደመጣልን ተጠቅመነው ዘግይቶ ችግር ውስጥ ስንገባ ወይም ህመም ላይ ስንወድቅ ነው ከእንቅልፋችን የምንባንነው። ስለዚህ ወዳጄ፣ ስለ ሰው ልጅ አሰራርና ምንነት በማወቅ የራሳችንን የህይወት ማንዋል ማዘጋጀት የራሳችን ድርሻ ነው። ስለ ሰው ልጅ አሰራርና ምንነት በማወቅ የራሳችንን የህይወት ማንዋል ማዘጋጀት የራሳችን ድርሻ ነው። የሌላ ሰው ማንዋል መኮረጅም ሆነ በዘፈቀደ ያለ ማንዋል መኖር የድንግዝግዝ ጉዞ ይሆናል። የራሳችንን የህይወት መመሪያ ለማዘጋጀት ደግሞ የሃይማኖት አስተምህሮዎች፣ ሳይንሳዊ ጥናቶችና የግል ተሞክሮች ትልቅ ግብአት ይሆናሉ። እስኪ ራስዎን ይጠይቁ። ግልጽ አቅጣጫ ጠቋሚና የተሟላ የህይወት ማንዋል አሎት? ስለ ብዙ ሩቅ ጉዳዮች ሲተነትኑ በአቅርቦት ስላለው የአእምሮ አሰራር ያውቃሉ? ህይወትን ለሚመራው አእምሮ አሰራር ማወቅ እንዴት ትርፍ ጉዳይ ይሆናል? አእምሮውን የሚጠቀሙበት በእውቀት ነው ወይስ በዘልማድ? በድጋሚ ላስታውሶ፣ ይህ ጥያቄ በቀላሉ ሊታለፍ የማይገባ ቁልፍ ጥያቄ ነው። መልስ ይፈልጉለት። ውድ ቤተሰቦች፣ በዛሬ ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎች ስለሚያግዘኝ ትምህርቱ ለሰው ልጅ እንዲደርስ ቻናሉን subscribe፣ ቪዲዮ like፣ share ማድረጉን እንዲሁም የደወል ምልክቱን መንካቱን አይርሱ። እንዲሁም ደግሞ በተለያዩ ማህበራዊ መስተጋብር ምክርና እገዛ ቢያስፈልጉ አድራሻዎትን ባስቀመጥነው inbox ያድርጉልኝ። ሰላማችሁ ይብዛ። አመሰግናለሁ።